ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮአችን ከ PAWS airdrop ጋር በተገናኘ listing date እና TGE መቼ እንደሚሆን፣ የሰራነው የ PAWS token ወይንም የሰበሰብነው የ PAWS point ዜሮ ነው የሚቀነሰው ወይስ ያ ነው ወደ token የሚቀይረው የሚለውን ከ PAWS airdrop ጋር በአጠቃላይ ያለውን መረጃ አሁን የማካፍላችሁ ይሆናል። በተለይ ደግሞ በባለፈው ቪዲዮም እንዳሳወቅኩት የ PAWS airdrop 72 ሚሊዮን ከነበረው user 52 ሚሊዮኑን እንደቀነሰ አሳውቄ ነበረ። በዚህ ቪዲዮ ላይም ያንን አንስቼ የማወራ ይሆናል። በዚህ post ላይም በዛን ጊዜ የ Christmas ኡን task ሳይሰሩ ቀርተው የነሱ token ወደ ድንጋይ ወይንም ወደ ከሰል ተቀይሮ ለቀረባቸው ሰዎች የ PAWS airdrop በድጋሚ ማሳሰቢያ አቅርቧል። እሱንም በዚህ ቪዲዮ የማሳያችሁ ይሆናል። እንደምታዩት በዚህ post ላይ የ PAWS airdrop ከ airdrop ኡ ጋር በተገናኘ ሙሉና በቂ የሚባል መረጃ አቅርቦልናል። በመጀመሪያ የተነሳው TGE ነው። TGE ወይንም token generation event መቼ ይሆናል የሚለው ጥያቄ ነው። Token generation event ወይንም TGE ትንሽ ጊዜ የሚፈልግ ጉዳይ እንደሆነ አንስተዋል። ይህንንም ሲገልጹ እያንዳንዱ ሰው እንደየተሳትፎ የራሱን ድርሻ ያገኝ ዘንድ TGE ው የተወሰነ ጊዜ አስፈልጎታል ብለዋል። እናም ብዙም እንደማይቆይና ነገር ግን የተወሰነ ጊዜ እንደሚፈልግ ተናግረዋል። ስለዚህ ከ TGE ጋር ያለው መረጃ ይሄ ነው። ቁርጥ ያለ ቀን አልተናገሩም። ነገር ግን በቅርብ እንደሚሆን እና ጊዜ እንደሚወስድባቸው የተናገሩት። ሁለተኛው ላይ ያነሱት ከ airdrop criteria ጋር በተገናኘ ነው። ከ airdrop criteria ጋር በተገናኘ በቅርቡ አዲስ ባመጡት የ PAWS website ላይ በእያንዳንዳችን የ website bot ውስጥ በቅርቡ አዲስ update እንደሚመጣ ነው የተናገሩት። ይህም update ለ airdrop criteria ምን ምን እንደሚያስፈልግ የሚያሳየን ነው የሚሆነው። ስለዚህ ይህንን ሁላችንም በእኛ የ PAWS website ላይ ልንጠብቅ ይገባል ማለት ነው። ሶስተኛ ላይ ያነሱት PAWS point ኣቸው ስለጠፋባቸው ሰዎች ነው። "Why I am seeing coal on my screen instead of PAWS?" የኔ የ PAWS bot ላይ ለምንድን ነው ከሰል ወይንም ድንጋይ የማየው፣ ለምንድን ነው point ኤን የማላየው ለሚለው ጥያቄ እዚህ ጋር መልስ አስቀምጠዋል። የነበራችሁ የ PAWS point ወደ ድንጋይ ተቀይሮ የቀረባችሁ ሰዎች በባለፈው የነበረውን task ስላልሰራችሁ ነው። እነሱም ያንን task ያመጣንበት ምክንያት ንቁ የሆኑ ተሳታፊዎችን ለመለየት እንዲረዳን ነው ብለዋል። በዛን task ምክንያትም 72 ሚሊዮን ከሚሆነው የ PAWS user 52 ሚሊዮኑ በዛ ምክንያት ከ airdrop ውጪ ሆኗል ማለት ነው። እዚህ ጋም እያስረዱ ያሉት የእናንተ PAWS ወደ ድንጋይ ተቀይሮ የቀረበት ምክንያት PAWS airdrop ላይ በንቃት ባለመሳተፋችሁ ምክንያት ነው ብለዋል። በዚህም ምንም አይነት ማሻሻያ እዚህ ጋር ያወሩት ነገር የለም። ስለዚህ የእናንተ PAWS ወደ ድንጋይ ወይንም ወደ ከሰል የተቀየረባችሁ ሰዎች አሁንም ያለው መረጃ ይሄ ነው፣ ምንም ማድረግ አይቻልም ነው ያሉት። ምናልባት ለወደፊቱ ሌላ ማስተዛዘኛ የሚያቀርቡ ከሆነ የምንነግራችሁ ይሆናል። እስካሁን ባለው ግን ድንጋይ ሆኖ የተቀየረባቸው ሰዎች እንደዛ ሆኖ እንደሚቀጥልና ምንም ነገር እንደማያገኙ ነው ያሳወቁት። ቀጣይ የሚሆነው የሰበሰብነው የ PAWS token ነው። 100,000 PAWS point ቢኖረን ወደ ስንት የ PAWS token ይቀየራል የሚለውን ነው ያነሱት። እዚህ ጋር 100,000ም ኖረን 1 ሚሊዮንም ኖረን ቀጥታ እሱ ብቻ አይደለም የሚቀየረው። እንደምታዩት እዚህ ጋር እኛ token እንድናገኝ የሚረዱን የተለያዩ ጉዳዮች ተነስተዋል። በመጀመሪያ number of quest completed ብለዋል። ያጠናቀቅናቸው quest ኦች ናቸው። የ PAWS bot ላይ የተለያዩ quest ኦች መጥተው ነበረ። እናም እነዛ quest ኦች ላይ ምን ያህሉን አጠናቀናል የሚለው ወሳኝ ጉዳይ ነው። ስለዚህ አብዛኞቻችን ሁሉንም አጠናቅቀናል ማለት ይቻላል። ምክንያቱም PAWS airdrop ላይ point ለማግኘት የሚረዱት quest ኦች የሚመጡትም በብዙ ጊዜ አንድ የሆኑ የሚቆዩ አልነበሩም። ስለዚህ ሁሉም ሰው በመወዳደር ነበር እነዛን ሲሰራቸው የነበረው። ይሄ አብዛኞቻችሁን አምልጣችኋል ብዬ አላስብም። ሁለተኛው participation in project listed on the PAWS roadmap ነው የሚለው። PAWS roadmap ላይ ያሉት ማለትም እዚህ PAWS roadmap ከላይ እዚህ ጋር check the footprint የሚለው map ጋር ስታዩ እዚህ ጋር ምን ያህሉ ላይ ተሳትፋችኋል የሚለውን ነው የሚያሳየው። እንግዲህ Notcoin ላይ፣ Dogs ላይ፣ Hamster ላይ የተሳተፉ ሰዎች የተሻለ point አግኝተዋል። ሁሉም ሰው እንደምታስታውሱት PAWS airdrop ን ስንጀምር እነዚህ ላይ ከተሳተፍነው አንጻር አይቶ ነበረ point የሚሰጠን። እናም በመቀጠልም ሌላ quest ኦች መጥተው ነበረ። እንደምታዩት voting ፕሮግራሙም እዚህ ላይ ነው የመጣው። እዚህ ጋር እንደምታዩት X Empire አለ። X Empire vote ላይ የተሳተፉ ሰዎችም የተሻለ point ያገኛሉ። በመቀጠል የ Booms ነው ያለው። Booms ም በ voting ፕሮግራም መጥቶ ነበረ። እሱም ላይ የተሳተፉ ሰዎች የተሻለ ነገር ያገኛሉ። እንደምታዩት ቀጣይ ላይ ያለው ቴሌግራም ነው። በመጨረሻም ደግሞ የቶን transaction ወይንም የከፈልነው የቶን መጠን ነው። በባለፈው በመጨረሻው voting ፕሮግራም ላይ ቶን እንድንከፍል አምጥተው ነበረ። አብዛኛው ሰው ቶን በመክፈል W PAWS ወስዷል። እንደምታዩት እዚህ ጋር እኔ ወደ 226 W PAWS ወስጃለሁ። ይህ ቶን ለከፈሉ ሰዎች ብቻ በከፈሉት የቶን መጠን ልክ የሚሰጥ ነው። እነዚህ ሁሉ የምናገኘውን airdrop ይወስኑታል ማለት ነው። ስለዚህ እነዚህ ላይ ጊዜ ያባከናችሁ፣ እዚህ airdrop ላይ star ም ሆነ ቶን የከፈላችሁ ሰዎች የተሻለ ነገር እንደምታገኙ ከወዲሁ ላረጋግጥላችሁ እወዳለሁ። ቀጣይ የሚሆነው number of active referral ነው። Number of active referral የጋበዝናቸው የሰዎች ብዛት ነው። ሰው invite ማድረግም የምናገኘውን token ከፍ ሊያደርገው ይችላል። በመጨረሻም የተነሳው voting ሜዳሊያ ነው። Voting ሜዳሊያ እንደምታዩት እዚህ ጋር እኔ የራሴ ሜዳሊያ አለኝ። እንደምታዩት እዚች ጋር በአልሙኒየም መልክ የምትታየው ሜዳሊያ ናት። ይህንን ሜዳሊያ ያገኙ ሰዎች በባለፈው በነበረው የ voting ፕሮግራም ላይ የተሳተፉ ሰዎች ናቸው። ይህንንም ለመሳተፍ star ያስፈልግ ነበረ። ሁሉም ሰው፣ አብዛኛው ሰው በሚባል ደረጃ ባለው አቅም ከ10 star ጀምሮ እየከፈለ voting ፕሮግራሙ ላይ እንደተሳተፈ ተስፋ አድርጋለሁ። ይህንንም ሜዳሊያ ማግኘት የተሻለ ጥቅም ወይንም የተሻለ token እንድናገኝ ይረዳናል ማለት ነው። በመጨረሻም and more እያሉ ቀጥለዋል። ይህ የሚያሳየን ከዚህ በኋላም ሌላ ነገር እንደሚኖር ነው። ስለዚህ PAWS airdrop ላይ አሁንም ሁላችሁም በንቃት እንድትሳተፉ አሳውቃለሁ። እዚህ ጋር earn የሚለው ላይ አብዛኞቻችሁ ሰርታችሁታል ብዬ አስባለሁ። እዚህ ጋር easy PAWS web access የሚለውን ይህንን ለማለፍ ይህንን ቪዲዮ በምሰራበት ወቅት አንድ ቀንና ጥቂት ሰዓታት ነው የቀሩት። ስለዚህ ይህንን ያልሰራችሁ ሰዎች እዚህ ጋር ከኔ ጋር መስራት ትችላላችሁ። ይህንን ለመስራት እዚህ ጋር start የሚለውን መንካት ነው። Start የሚለውን ከነካችሁ በኋላ browser ትከፍታላችሁ። እኔ በ Chrome ነው የምከፍተው። ስለዚህ በ Chrome ከከፈትኩት በኋላ ወደ website ኡ ይወስደኛል። ወደ website ኡ ከወሰደኝ በኋላ የማደርገው ጉዳይ አንድ ነው። እሱም የኔን የ PAWS website ወደ home screen ማምጣት ነው። እንደምታዩት add home screen ብሎ በቀዩ አብርቶልኛል። ምናልባት እናንተ ጋር ካልበራ እዚች ጋር ከላይ ያለችውን ሶስቷን ነጠብጣብ በመንካት እዚች ጋር add to home screen የምትለውን እንጠቀማታለን። እንደምታዩት create shortcut ብሎኛል። PAWS ነው። ስለዚህ add እለዋለሁ። Add to home screen የሚለው ካስቸገራችሁ reload እያደረጋችሁ መሞከር ትችላላችሁ። እንደምታዩት እዚህ ጋር your TG account የሚለው ጋር ሁለቱንም wallet እዚህ website ላይ connect አድርጌያለሁ። Website ላይ እንዴት አድርገን የእኛን connect ማድረግ እንደምንችል በባለፈው ቪዲዮ ሰርቼላችኋለሁ። እዚህ ጋር የእኛን wallet እንዴት አድርገን connect ማድረግ እንደምንችል የሚያሳየውን ቪዲዮ በዚህ ቪዲዮ መጨረሻ ላይ የማስቀምጥላችሁ ይሆናል። እሱ ላይ እየገባችሁ ማየት ትችላላችሁ። ከ PAWS airdrop ጋር በተገናኘ ለዛሬ የያዝንላችሁ መረጃ በዚህ አብቅቷል። በዚህ ቪዲዮ የተጠቀማችሁ ሰዎች ይህንን ቪዲዮ like እና share ማድረግ አይረሳ። ለቻናላችን አዲስ የሆናችሁ በድጋሚ subscribe ማድረግ አይረሳ። የቴሌግራም ቻናላችን Mind Airdrop ይባላል። Mind Airdrop የሚለውን የቴሌግራም ቻናላችንን በመቀላቀል ከ airdrop ጋር የተገናኘ ፈጣን መረጃዎችን ልታገኙ እንደምትችሉ ከወዲሁ ማሳሰብ እንወዳለን። የቴሌግራም channel link ኣችንን በዚህ ቪዲዮ የመጀመሪያ comment ላይ የምናስቀምጥላችሁ ይሆናል። በዛ join ማለት ትችላላችሁ። የዛሬውን በዚያ በቃን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።